አላውቅም፣ ግን ዛሬ ጠየቅኩሽ፣ መልስ ሰጠሽኝ። Thank you። ለእኔ አይደለም መልሱ፣ የእናቴ ልጆች ደበራቸው። እኔ አላውቅም ምን እንዳለችኝ ራሱ። ሰማይና ምድርን በዘረጋው በእግዚአብሔር እምላለሁ። Text በቴሌግራም ስትልክልኝ በቅንነት ይመችሽ ችግር የለውም አልኳት። የስራው ባህሪ ነው ስትልክ በዚህ ልክ ተናግራኛለች ብዬ አልጠበቅኩም። አላውቅም እና እንደዛ
ኧረ ጉቺዬ፣ እንደው ሴጣን አሳስቶኝ ነኝ እንጂ አሁን አንቺ
ማሬ፣ እኔ አላውቅም እኮ ምን እንዳልሽኝ።
እሺ ሴጣን አሳሳተኝ፣ ምን ላድርግ?
እናቴ፣ እኔ አንቺ ስትጽፊልኝ ከሆስፒታል እንደወጣሁ ነው ያየሁት። ሆስፒታል ነበርኩኝ። ከሆስፒታል ስወጣ ሳየው ይመችሽ አይደል ያልኩሽ። ማንም ሰድቦኛል። I don't mind ብዬ እንደዛ ጻፍኩኝ። ከዛ በስንተኛው ጊዜ እዚህ ጋር ቁጭ ብዬ እየጠጣው game ላይ ተገናኘን። ሆፕ ካለሽ መስክሪ። ወንድሜ live ኤን እያየ አስወጫት አለኝ። ሰድባሽ አለች፣ ክብሬ ተነክቷል፣ እኔ ነኝ ያሳደግኩሽ ሲለኝ ለምን ደግሞ አስወጣት አላስወጣም ብዬ በዚህኛው ስልክ ጻፍኩለት። ስጽፍለት okay አንቺ ከኛ የቲክቶክ ህዝብ ከበለጠብሽ ይመችሽ አለኝ። Okay ብዬ ዝም አልኩኝ፣ መልስ አልሰጠውም። ተጫውተን ወጣ። ስንወጣ ቪዲዮ ላከልኝ። እቺ የዱባይ ሸሌ ሸርሙጣ ምናምን የሚል። እኔ ጆሮዬ ማመን ያቃተኝ ሂዊ ነች ምንድን ነው?
ጉቺዬ፣ በቃ ሴጣን አሳስቶኝ ነው ማሬ።
ይሆናል። አይ እንዳስረዳሽ ብዬ ነው። በቤቷ ብሰድብሽ ችግር የለብኝም። ከተጣላሹ ሰው ጋር ተደርባ ስለሰደበችሽ አመመኝ። እኔ ሸርሙጣ አላሳደግኩም አለኝ ወንድሜ። እኔ አንድ ነኝ ለእናቴ፣ ልንገርሽ አይደል? እኔ ለእናቴ አንድ ነኝ። እኔ ሸርሙጣ አላሳደግኩም። እኔ ሸርሙጣ አላሳደግኩም። ሸርሙጣ የእውነት ሸርሙጠሻል እንዴ? ለምንድን ነው የተቀበልሻል? ለምን ፈራሽ ሲለኝ ፈርቻ አይደለም ይቅርታ አለችኝ። ግን ይሄ እንደሆነ አላቅም ስለው ይኸው ይሄ ነው አለኝ። እኔ ወንድሞቼ ሚዲያ እንደሚጠቀሙም አላቅም አላቅም። እግዚአብሔር በሚያውቀው ይዌ አላቅም። የእናቴ ልጆች ሚዲያ እንደሚያዩ አላቅም። እኔ ሸርሙጣ አላሳደግኩም። ሸርሙጣ ስትባይ ታምም ያለው ዛሬ እንዴት ሸርሙጣ ካለችሽ ጋር game ትጫወቻለሽ ሲለኝ እኔ እኮ ሂዊ ቤተሰቤ እንደ ቤተሰብ የማያል ልጅ ነች አልኩኝ። አላቅማ ስለማላቅ ነው ያልኩት። ገባችሁ? ሌላ ነገር የለውም። አሁንም ደግሞ ብዙ ቀን እኔ ቤት ስመጣ ሳያት guest ስትልክ አላስገባትም። የእናቴ ልጅ ስለሚያይ ስለሚደብረው ነው ሂዊ የማላስገባሽ። ዛሬ ያስገባውሽ ቤታ ስላለች የልቤን ህመም እንድነግርሽ ነው ያስገባውሽ።
የምንሰጠው እኔ ራሴ ይሄንን ስራ እየሰራው እኮ ከጠዋት እስከ ማታ እለፈልፋለሁ። ኤምኬ ጋር ሂጂ ይሄ ነው የሚለፈለፈው። ነጁ ጋ፣ ዝናሽ ጋ፣ ባባ ጋ ሂጂ ይሄንን ነው የምንለፈልፈው። ይሄ መብታችሁ ነው፣ ይሄ ግዴታችሁ ነው እያለን እንናገራለን። ከዛም አልፎ ደግሞ ከአገር ሲወጡ እኔ አሁን እንደኔ ብዙ ቦታ የምናገረው COC ከሚያስተምሯቸው አልጋ ማንጠፍና ድስት ማጠብ፣ ይሄ ሴት ነን የምንወጣው ከቤት ነው፣ ከእናት ከአባታችን ቤት ነው። የሰው ቤት ስራ እንደው ለውጥ በትንሹ ይኖረዋል እንጂ ይሄን ያህል ለውጥ አይኖርም። ግን የአንድ ሰው ግዴታውንና መብቱን ቢያስተምር፣ አስተምረው ቢልኳቸው፣ ኢመራት ነው የምትሄዱት? አዎ፣ ኢመራት ውስጥ ይሄ ግዴታችሁ ነው፣ ይሄ መብታችሁ ነው፣ ይሄ እንዳይደርስባችሁ፣ ይሄን እንዳታደርሱ ብለው ቢያስተምሯቸው እንደ ማንም ዜጋ እንደ ሌሎች ዜጎች ተከብረው ይኖራሉ። ድስት ማጠብ ወይም ደግሞ ይሄ ሸርሸፍ ነው፣ ይሄ በርኖስ ነው፣ ይሄ መጥረጊያ ነው እያሉ ከማስተማር የሚሄዱበትን አገር ሲያቆይ የሳውዲ ነው፣ okay ሳውዲ ይሄ ክልክል ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው ብለው ቢያስተምሯቸው ትልቅ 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 ጥቅም ነው የሚሰጧቸው
ይመስለኛል። ሙኒት የማያስተምሩበት ምክንያት ጠግበው ይመጣሉ ብለው ስለሚያስቡ ይመስለኛል። ይሄ መብትሽ ነው
መንግስት እኮ ነው ሀቡ የሚያስተምረው። ይሄንን ግዴታ ያለው እኮ መንግስት ነው።
አዎ፣ ግን እነሱ ደግሞ ሆን ብለው ነው የማያስተምሯቸው። ለመሰለሽ
ይሄ ሊታሰብበት የሚገባው ሁላችንም ልንናገርበት የሚገባው ነገር ነው ሀቡ። እውነት የልጆቻችንን የእነዚህ ልጆች ደህንነት የምንፈልግ ከሆነ ለእኛም ርዝቆቻችን እኮ ናቸው፣ ርዝቅ ናቸው። ለእኔ ርዝቄ ናቸው። ርዝቄን መርገጥ አልፈልግም። ሲበደሉም ሲጎዱም የሆነ ነገር ሲደርስባቸው ማየት አልፈልግም። የእነሱ ሰላም የኔ ሰላም ነው። እነሱ ሰላም ከሌላቸው ሁለት
አንቺ በሀቅ ስለሰራሽ ሁሉም በሀቅ ይሰራል ማለት አይደለም። አንቺ በሀቅ ለህሊናሽ ለነገ ግፍ ለልጆችሽ እንዳይቀመጥ አምነሽ ከሰራሽ ሁሉም እንዳንቺ ይሰራል ማለት አይደለም። አንዳንድ እነሱ የማይነግሩበት ምክንያት መብቷን አስተምረን ከላክናት እንደመጣት ቢሮ የሆነ ነገር ሲበድላት ዘላ ትከሳለች፣ ዘላ ትከሳለች። ማዳም ጋር ሄዳ ያልተስማማኝም ብላ ስራ ጥራ ትመጣለች ብለው ስለሚያስቡ ነው የማይነግሯቸው እነሱ መብታቸውን። ገባሽ? እኛ ደግሞ ኃላፊነት አለብን። እኛ ካወቀ መብታቸውን እኛ መንገር፣ እንዲህ ስትደረጊ እንደዚህ ቦታ ትከሻለች።
ደሞዝሽ ከተከለከለሽ የ labour office ቁጥር ይሄ ነው፣ labour ደውለሽ ትከሻለሽ።
ሀቢባ፣ አንቺ ታውቂያለሽ አይደለ? ኡጋንዳ፣ ኬንያ፣ ናይጄሪያ፣ ታንዛኒያ እነዚህ አገሮች ከኛ በኋላ የመጡ ዜጎች ናቸው። ኢመራት ላይ ግን እንዴት ተፈርተው ተከብረው እንደሚኖሩ ልነግርሽ አልችልም። እኛ ላይ ራሱ ስለሚተብቱ በቃ ህጉን እያንዳንዷን ነገር ያውቋታል። እኛ ላይ ራሱ መስማማት ስለማንችል አሁን ለምሳሌ እኔ ሌላ ዜጋ ከድሮም አላመጣም፣ እነዚህን ደግሞ ጭራሽ አልነካቸውም። ምክንያቱም ቆማ ትነግርሻለች ከላይ እስከታች፣ እንዲህ ልትይኝ ትችያለሽ፣ እንዲህ እንዳትይኝ፣ እንዲህ ነው እንዲህ ነው፣ በዚህ ሰዓት እተኛለሁ፣ በዚህ ሰዓት እነሳለሁ። Even ማዳሟ ቤት ገብታ 8 ሰዓት ካልሆነ አልሰራም ትላታለች ስትፈልግ። ገባሽ?
ከሀገራቸው ነግረው ነው መብትና
ተነግሯቸው ነው የሚመጡት። ግን ለዜጋ ማሰብ ማለት ደግሞ ይሄ ነው። ሲጀመር እነሱ ይሄንን እንደሚያውቁ ስለሚያውቁ ለመቅጠር የሚወስዷቸውም ሆነ ለማስቀጠር የሚያመጧቸው ሌላ ጫና ያደርጉባቸው። መብታቸው ማንም ሳይናገርላቸው ይከበራል። የእኛዎቹ ደግሞ እንግዲህ እንደምታየው ነው። ራሳቸውን ለማውጣት ሲሉ አንቺንም ይጎዱሻል። አንዳንዴ ደግሞ ራሳቸውን ብቻ ገደል የሚከቱበትን ጊዜ አለ። አሁን ይቺ ልጅ እውነትም ይሁን ውሸት የምትናገረው ነገር ከይቅርታ ጋር ተጎጂ ከሆነች ልብ አግኝታ እዚህ ጋር ስለደረሰች ተጠቃሚ ትሆናለች። ግን እዚህ ጋር ባትደርስ ኖሮ ከነ ተጎጂነቷ ቀረች ማለት ነው። Runaway ሆና ነው የምትቀረው። አንደኛ ወደ ፖሊስ አሁን የማይባል ነገር ራሱ ስትሏቸው ከሳሽ ሆና ሄዳ እቺ ልጅ ፖሊስ cancellation እና ፓስፖርት ውሰጅ እያለት ከዚህ በኋላ እንዴት ጠለብ ትገቢያለሽ? ይሄኔ stamp ተደርጎብሻል። በምን case ነው stamp የሚደረግባት?
እንደዚህ ይኸውልሽ information እየሰጡ ነው
ልጆች። እናውቃለን የምትሉ ልጆች ለዚች ነፍስ ነገ ትጠየቁበታላችሁ። እቺ ለምትንከራተት ነፍስ ነገ በእናንተ ሰበብ ወደ ፖሊስ ሳትመለስ ወይ ወደ ማዳም ቤት ሳትመለስ ለምትንከራተት ነፍስ ነገ ትጠየቁበታላችሁ፣ ትጠየቁበታላችሁ። አጋዥ የሌለበትን ቦታ ፍሩ። ቲክቶክ ላይ ብትሉ በቲፎዞ ሊሰራ ይችላል። ፍርድ ቤት በጠበቃ ላሸንፋችሁ እችላለሁ። ሌላ ቦታ በሌላ ሰው ላሸንፋችሁ እችላለሁ። ግን አጋዥ የሌለበት አላህ ፊት ቆመን የምንጠየቅበትን ቀን ፍሩ። ማንም የማያግዛችሁን ምንም ማስተባበያ የሌለበት እንቅጭ እንቅጯን የምንናገርበትን ሰዓት ፍሯት። የሰው ሕይወት እንደ ቀልድ አታበላሹ። ገና ለገና ደላላ ለማጥላላት መክተብ ለማጥላላት ስትሉ የሰው ሕይወት አታበላሹ። ስንቶቹ ናቸው እየተደፈሩ እያረገዙ የማንም መጫወቻ ሆነው ያሉት። ለዛ ሁሉ በእናንተ information ለሚመጣ ስህተት ተጠያቂ ናችሁ ለሚደርስባቸው ነገር። አላህን ፍሩ። አቡዬ ነዘነዝንሽ። እንግዲህ እኔም የልቤን አወጣ።
አይ ትክክል። እኔም በጣም ማወቅ የምፈልገው ነበረ እና በጣም ነው የምናመሰግነው ጥያቄዎቻችንን ስለመለስሽልን፣ ብዙ የማናውቀውን ነገር ስለመክተብ እንድናውቀው ስላረግሽን እናመሰግናለን። እኛም ኃላፊነት አለብን መብትና ግዴታቸውን የመንገር እንደዚህ እና ኃላፊነት መብትና ግዴታቸውን እንነግራቸዋለን። በጣም ነው የምናመሰግነው።
በቃ መልካም ጊዜ። ልጆቹን ቁጥሬን ይውሰዱና ሰኞ driver ልክላቸዋለሁ። ወደ ኤምባሲ ይምጡ። ሀቡ ደግሞ አሳውቅሻለሁ መክተቡ የሚለውን ነገር ይችላል።
እሺ። እና ደግሞ ዋትሳፕ ላይ የላኩልሽ ነገር አለ እሺ። እና ወደ ጉዳይ እንድንገባ በአህመድን ጉዳይ ማለት ነው። እሺ ገጣሚ ለማ እንኳን ደህና መጣክ። ምንድን ነው የጻፍከው? ማመን አልቻልኩም። Comment ላይ የጻፍከው ምንድን ነው?
አቡዬ ልጄ ጠፋብኝ። ትልቁ
እንዴ ጠፋው?
ሊቢያ እንሄዳለን ብለው ሰኞ ጠዋት የወጡ ናቸው አለች። አሁን ነው ደውላ የምንነግረኝ።
እንዴ ሊቢያ የሁሉ ነገር እየተሰማ social media ላይ ሊቢያ ሄዳለሁ ብሎ?
አዎ፣ ጅጅጋ አልፈዋል አሉ። ሶስት ሆነው ነው የሄዱት። አሁን ከመሸ ነገረችኝ። 14 አልፎታል።
ወይኔ ጉድ ፈላ። እንዴ ሁል ጊዜ
ለአንቺ ግጥም የሚያነባው ነው።
እሱ ነው አይደል?
ያኛው እኔ ጋር ያለው ሳይሆን እሷ ጋር ያለው ታላቅየው።
ወይ ጉድ! እና እንዴት ማለት አያይም social media ላይ?
ያያል፣ ጥጋብ ነው እንጂ ጥጋብ።
ወይ ጉድ! እናቱ ታዲያ እንዴት ለቀቀችው? ሳይነግራት ነው?
እሷም በቃ ሰምታ እያበደች ነው። አሁን ደውላ ነግራኝ ነገ ጠዋት ልሄድ ነው ወደዛ ወደ ሶማሌላንድ። ምን አማራጭ አለ?
ሶማሌላንድ ነው እሱ ያለው።
ወደዛ ነው የሚሄዱት። በዛ ነው በመርከብ ለመሄድ ጅጅጋን ካለፉ በውጫሌ በኩል በእግር ከተሳካላቸው አልፈው ሶማሌላንድ ይገባሉ። ቶሎ ለመድረስ ነው። ቪዲዮ ይስሩልኝ ብዬ እየሰሩልኝ ነው። Post ና share ያድርጉልኝ፣ ድምፅ ይሁኑኝ። ይቺ ልንገርሽ ብዬ ነው። ጠዋት ይበራለሁ እንጂ ምን አማራጭ አለኝ?
እኮ ምን ብለን ነው ቪዲዮ ሰርተካል already?
እየሰሩልኝ ነው። ለማዳም ቅመሞች ቴሌግራም ላይ ልኬያቸው ፎቶውን አድርጌ እየሰሩልኝ ነው።
ምንድን ነው ቪዲዮ የሚሰሩት?
ያው አፋልጉኝ ብዬ ፎቶውን አድርጌ የኔን ድምፅ ነው ያደረግኩት። ፎቶዎቹን የተለያየ አድርጌ ውጫሌ አካባቢ ያላችሁ፣ ሶማሌላንድ ያላችሁ ያዙልኝ አደራ አደራ የሚል ድምፅ አድርጌ ነው የላኩት።
እሺ በቃ ሲልኩ መስዬ ለእኔም እንትን በይልኝ repost እንዳደረገው።
ሸዊ ይህንን ልንገርሽ ብዬ ነው። ጸልዩልኝ። በቃ ጠዋት እሄዳለሁ።
በጣም እናዝናለን። ምንድን ነው?
ደህና አደሩ።
ብዙ ኧረ ቆይ ቆይ ገጣሚ ለሞ
አይዞ።
ብዙ ሰዎች አሉ ሶማሌላንድ እያሉ ነው እኮ ቪዲዮ አሁን የፖሰተ አሁን repost እና duet እናድርገው ሁላችንም።
አዎ፣ አሁን ልሄድ ያልኩሽ ለዛ ነው። ቴሌግራም ላይ አሁን ይልኩልኛል፣ ፖስተዋለሁ። አንቺንም ብዙ ሰው ያውቁሻል። ሶማሌላንድ ብዙ ይጽፉልኛል፣ አንቺንም ይወዱሻሉ።
ስለዚህ እኔም repost አደርገዋለሁ ያንተን።
እሺ፣ ተባረኪልኝ።
Story ላይ አደርገዋለሁ አሁኑኑ።
እሺ።
አይዞህ በእናትህ።
እናቱ አሳዘነችኝ፣ እናትየው አሳዘነችኝ፣ እያበደች ነው።
ማለት አትመክረውም ነበር? ስለ ሊቢያ ምናምን ያነሳ ነበር እናቱ ፊት?
ይለኝ ነበር አለች። ለእኔ አልነገረች። እኔ ግን ቅዳሜ ልደውሎ አንተ ጋር ልኑር እዚህ አልፈልግም አለኝ። እሷን ሳናግራት አይሆንም አለችኝ።
እኔ ጋር ይምጣ ስትላት አይሆንም አለች እሷ።
አዎ።
ወይኔ።
ሶስት ሆነው ገንዘብ ወስደው ጠፍተው ሄዱ አሉ። ያው ጅጅጋን አልፈዋል አሉ። ስልካቸውን ዘግተዋል አሁን።
እንዲህ ስለ ሊቢያ ይሄ ሁሉ ነገር እየተወራ ግን እንዴት?
ጥጋብ ነው በቃ ጥጋባቸው።
ቤተሰብ በደንብ መንገር አለበት። ቤተሰብ ሁልጊዜ የሊቢያን አስከፊነት የሊቢያን ሲኦልነት መንገር አለበት ለልጆች። እኔ አሁን መቅደስ በቀደም እዚህ ቤት የቀረበች ጊዜ በአምስት ደላሎች የተደፈረች ልጅ ሊቢያ ማለት ሲኦል ማለት ነው፣ በቃ ሲኦል ገሃነም ነው እያለች ስትናገር ነበር።
ኧረ ያውቃል፣ እኔም እነግረዋለሁ ብዙ ጊዜ ያውቃል። ጎበዝ ልጅ ነው ደግሞ በትምህርት አንደኛ የሚወጣ ጎበዝ፣ ሁሉን ነገር ያውቃል። ይህን ቲክቶክ የሚጠቀማል እኮ አለው የራሱም አለው በደንብ ይሰማል።
15 አመቱ?
15 አልሞላውም ገና ሊሞላው ወራቶች ይቀረዋል።
የዛሬ ልጆች ሊነገራቸውም አይሰሙም እያሉ ነው። እውነታቸውን ነው፣ አይሰሙም። ልባቸው ያላቸውን ብቻ ነው። ደላሎች ናቸው ጭንቅላታቸውን እንትን እያሉ እየቀየሩ እንዲህ እንዲያደርጉ። ወይኔ።
ጓደኞቹም ብር ያላቸው የጫት ብር በጣም ብር ያላቸው ናቸው። በቃ ያንን ከቤተሰብ ሰርቀው ነው የጠፉት አሉ መስሏቸዋል።
እሱ ገና የ14 አመት ልጅ ሆኖ ከጫት ነጋዴ ጓደኞች ጋር እንዴት ይሆናል?
በሱ እድሜ ያሉ ናቸው። ቤተሰቦቻቸው ጫት ነጋዴ ሀብታሞች ናቸው። ልጆቹ በሱ እድሜ ያሉ ናቸው አብረው የጠፉት።
ደላላ ጭንቅላታቸውን ተጫውቶበት ነው የሚሆነው። አታሏቸው እንዲህ ትሆናላችሁ እንዲህ ትሆናላችሁ ብሎ በጣም ያሳዝናል በእውነት ምን እንደምልክ አላውቅም።
እስቲ ልሂድና ል post።
እሺ post በቃ እሺ።
ተላኩልኝ።
እሺ እንጠብቃለን። አሁን እንደወጣ በቃ አሁን post ነው የምጠብቀው። Repost እና story ላይ ያደርጋለሁ።
እሺ።
አይዞህ ፈጣሪ ያለ እሺ።
ሲያሳዝን።
አስበሽዋል? ገና 15 አመት ያልሞላው ልጅ። ኧረ እንደውን ያስጠላኝ። አሁን ሊቢያ የሚባለው ነገር እውነት ሰለቸኝ፣ ያስጠላኝ። ሁሌ በቃ እንደዚህ ሊቢያ ሊቢያ ሊቢያ።
ረጁ እንዴት ነሽ? ሀኒ ነኝ። Follow አድርጌን ደግሞ።
ፎቶውንም post ና
ሀኒ ነሽ እንዴ? ወይ ውብዬ፣ በዚህ መጣሽ። አዎ ያኛው ተዘጋ እንዴ? ባለ level ኡ?
ባለ level ኡ ነው warning ነው። አረ ያኛው ትናንትና ማታ ቤታ ቤት አብረን የነበርንበት።
አቡ 8።
Okay። ቆይ እስኪ እዚህ ጋር ታዲያ ምንድን ነው ያየሁት?
ተከፍቶ ከሆነ እስኪ ያሳየኝ።
በእናትሽ ተከፍቷል። ወይን
አይ check ላድርግ እስኪ።
ማርጎት ነው ክብሪት flower ላይ ተከፈተ ልትለኝ ነው።
ክርቢት።
Hi ሀቡ።
400 ያለው ነው።
እንዴት? Hi ሀቡዬ።
60 ምናምን hi።
ይቻላል። ይሄ ሀቢባ 9 ብሎ የከፈተው ማን ነው?
እኔ እንጃ። ወይኔ ክብሪት።
ትናሽ block አድርጊያቸው። እሱ night ሀቢባ 9 የሚባሉትን።
Follow አድርጊኝ ውዶቼ፣ ፍቅሮቼ፣ አመሰግናለሁ እያለ እየጻፈ ነው።
300 comment ላይ ማን ነው?
አይደብራችሁም? ግን እዚህ መታችሁ ራሱ ስትጠይቁ ነው ወይስ account እንትን ለማለት ለማሳደግ? ዜድ ነኝ፣ ቆይ ቆይ ቆይ፣ ዜድ ነኝ፣ ዜድ ነኝ፣ ዜድ ነኝ ብላለች።
እሺ።
እሺ ታዲያ ተናገሪያ።
እኮ።
ዜድ ነኝ።
ሳብኳት እኮ እኔማ ማንነቷ።
የት ሀገር ነሽ ዜድ? የት ሀገር ናት? ዱባይ።
UAE።
ሰጥሽ ነው መሰለኝ አቡ።
ታዲያ ማሪ በወይ ስሙ
አቡዬ በድምፅ አወዳድርኝ።
ሰላም፣ እንዴት አመሻችሁ?
ዜዶ እንዴት ነሽ?
አለሁ። በውስጥ ልኬልሻለሁ እኮ፣ በውስጥ ተነጋግረን አለ።
አላየሁም እኔ።
በቃ follow አድርጉ ድሮኖች።
አንቺ ነሽ የከፈትሽው? ሀብላ double B አርገባ style ኡ ይለያል። የሷ ሀቢባ እሺ።
ሀቢባ 9።
በቃ ዜድ አሁን ይሄን account ስሙን ምናምን
አንቺ ሰጥሽ ነው እኮ አቡዬ የማሳድገው።
በቃ አሳድጊው። ኢሜይሉ እንዳትረሺ፣ ስልኩ እንዳትረሺ፣ ስሙ እንዳትቀያይሪው፣ ስሙ እንዳትቀያይሪው እሺ።
አልቀየርም። እሺ።
ምክንያቱም ጊዜ ጊዜ ስለሚወስድ በቃ በዛው ስም ይሁንና follow እናደርጋለን ሁላችንም።
Comment ላይ እየሞለጩኝ ስንቴ mute አደረጉኝ። ድሮኖች ጋር እየሄድኩ ፍቱኝ እያልኩ ሙሉ ቀን።
ይቅር በይኝ እያሉች ነው comment ላይ።
በእናትሽ ዜዶ።
ለትንሽ እኮ ልቦል ክብሪቷ ቦልካት ስትለኝ ልቦልካት ጉልበት no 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 አሉ comment ላይ።
እሺ።
አይናገሩም እንዴ?
አይ በውስጥ ስለነገርኳቸው ያው ያላወቁት ናቸው የመወቱኝ።
ሌላ ጊዜ ለመስዬ ብትነግሪያት አንዳችን ጋር መታ ዋትሳፕ ላይ
ኧረ መስዬ ታውቃለች፣ መስዬ ታውቃለች፣ ሁሉም ያውቃሉ። Share አድርጌላቸዋለሁ group ላይ።
Fake መስሎ
ይሄ ሀቡ በአንዴ 300 ምናምን ሞላች። My God፣ ያን ያህል ነው እኮ የምንወድሽ በእውነት።
Fake መስሎን ነበር አሉ። ኧረ አሁን 1000 ይሞሉታል ለቪዲዮ live መግቢያ ይህ ሲዘጋ ሙሉ።
200 ምናምን እያለ አየሁትና ምንም አላልኩም። Maybe አንድ ሰው ሊሆን ይችላል በሚል።
ኧረ ቀላል ሞለጭኳት እያሉ ነው እዚህ ጋር ለን። ኧረ ቀላል ሞለጭኳት ማነው ያለ?
ድፍረቱ ግን ድፍረቱ አብዬ ነበር። ሂዱ አቡ አይሚስ እያለች
Account ከፍታ በቤቴ ላይ ለምን አስበሽው?
ደግሞ እንዲህ ይላሉ፣ fake ነው fake ነው follow እንዳታረጉ fake ነው ይላሉ። ደግሞ tag እያደረጉኝ።
ሂዱ አይሚስ እያለችሽ ነው።
ቆይ ልንገርሽ አቡ ኪዲ ማለት ነው። ልንገርሽ comment ላይ አሁን ሳያት ነው I miss you ሀቡ ስትልሽ አይቻት ነው። ምን አረኳት መሰለሽ?
ይህን account
የሆነ ቀን ቤቷ አራት glove ሰበሰብኩ።
I miss you, I miss you, I miss you, I miss you.
ኪዲ ዛሬ ጠዋትም እኮ ስምንተኛ account ተዘጋብኝ። ይሄ ዘጠነኛ ነው።
ሀቡዬ ሀዘን ተቀምጬ ተቀምጬ ሀዘን ነበር። ውይ ሀቡዬ ይኸው አልተጫወትኩም። ውጥት
አውቀሽ ነበር? አውቀሽ ነው እየቀለድሽ።
ትናንትና ተዘጋባት አሉኝ የሀና level 33ቱ።
No፣ እሱማ እንትን ነው፣ warning ነው ማሪ፣ አልተዘጋም።
እና ምኑ ተዘጋ? ሰባተኛ።
ሰባተኛው ነው ያኛው gift gallery ውን ሊጉን C አስገብቼ የነበረው።
ወይኔ ብታይ ናፍቀሽን comment ኣችን ሀቡ ሳምሪ በቃ ደብሮ ነበር። እግዚአብሔርን ማርያምን ደበረን። በቃ ሀቢባ ማሪን እያሉ ብታይ comment ላይ ራሱ ብታይ ሰው ብናስገባ ብናስገባ።
የኔ ማሮች እኔ በጣም ናፈቃችሁ። ነገ ግን ነገ ጠዋት አለሽ?
አለሁ፣ ነገ ጠዋት አለሁ። ምን ነው?
ረጁ 1000 ዓመት አላወራ እኮ።
እንዳታወራ ነው እኮ እሷ ዝም ብላ የምታወራው ውዴ።
ናፍቃኝ እኮ ነው የመጣሁት። ምንድን ነው ናፍቃኝ ነው።
ኪዲ፣ ይሄን account follow አድርጊው።
እሺ ሀቡዬ፣ ነገ በዚህ ነው የምትገቢው። ስሙን ቀይሪዋ፣ ሀና ፋሽን።
አይቀይርማ 7 ቀን።
Okay, it's fine፣ ችግር የለም። አይ እንትን ቀይሪ ሀቢባ። አሁን ሀቢባ የሚለው profile ያኛው ከተዘጋብሽ ቀይሪ profile በየቀኑ እየቀየርሽ።
አሁን እኮ ያኛው ቢጫውን ነበር፣ ቢጫ ነበር እኮ። አሁን ይሄ ሌላ ነው፣ ሀቢባ ብቻ ነው የሚለው።
ስምሽን ደግሞ ይሄ ሀቢ ምናምን የምትይውን ነገር በፈጠረሽ ሀቢባ ተይው።
አዲስ ነገር አደርጋለሁ። በቃ ያልተለመደ አዲስ ያላረኩት ነገር አደርጋለሁ።
አዎ፣ ሌላ ነገር አድርጊበት። በቃ እሺ ረጁ።
ረጁ ታወራ።
ተበቅዬሻለሁ። ሰይ ረጁ ቻው።
እኔ አልተበቀልኩሽም። እኔ ነኝ የተበቀልኩሽ። ይኸውልሽ አራት glove ነበራት እኔ ጋር። ከዛ ያንን አራት glove ይዤ ቤቷ ስሄድ glove አለሽ እንዴት እናድርገው ስላት አራት ሞልቶናል glove 10 ምናምን አከሌ አከሌ ጠራችና ሞልቶናል ምናምን ብላ ሀረካት አደረገች። እኔ እህትሽ ቀን ጠበቅኩና glove የሚያስፈልጋት ቀን መጣቴ።
ወይኔ የዛን
ከዛ አልኩሽ glove ኡ በማያስፈልገው ልቅቅ ልቅቅ በላይ በላይ ኡኡ እያለች በላይ በላይ ያኛው ሲያልቅ ሌላ፣ ያኛው ሲያልቅ ልቅቅ ምንም በማይጠቅም ሁኔታ አድርጌ አበለሻሸውባት።
ሳምሪ ቢያት ሀቢባ፣ ያቺ ሳምሪ ደግሞ በ game ለማትጠቀሙ
Glove ያለ ቦታው ሲለቀቅ ደግሞ እንዴት ደም እንደሚያፈላ፣ እንዴት ደም እንደሚያፈላ።
እቺ ያገናኘን።
ረጁ፣ እኔ እኮ glove፣ ወይኔ ግን የተዘጋው account ኤ ላይ ነው glove አለኝ።
እሱማ አለቀ በቃ expired።
ክብሪት ናት። በእናትሽ እንቅልፏን ሳተኛ glove ኡ ብላ alarm ሞልታ የተነሳችው።
እንደ አላስተኛም ብዬ ክብሪቷን እንዳተኛ alarm ቀጥረሽ ተኝ ይብዬ ጠዋት ላይ የማታውን glove ልትሰጠኝ alarm ቀጥራ ተነስታ መታ account ተዘግቶ በሌላ account ነው ያለሁት። እንዴት ትስተኝ?
እግዚአብሔር ምስኪን ናት። ግን በስመ አብ አስታውሳ ራሱን አልቻልኩም ማለቷ። Anyways ግን ካለሽ ሀቡዬ እንገናኛለን አለው ጠዋት። ከዛም በኋላ
ይሄ account ሳይዘጋ ካደረ ጠዋት በዚህ ነው የምንጫወተው።
አይ አይዘጋም፣ አይዘጋም። የሰይጣን ጆሮ ይደፈን። ሀቢባ እንደዚህ አታሟርች።
ተዘጋም ችግር የለም። ሌላ አለ እኮ ያኛው ረሳሹ እንዲያው።
አለ እኮ፣ አዎ አለ backup።
ስለዚህ በዋትሳፕ ትልኪላታለሽ ለኪድ።
አዎ ጎበዝ።
ኪዷ በዚህ ነው የምገባው እላታለሁ። እንገባለን።
አዎ።
እሺ ደውዪልኝ ሀቡዬ ጠዋት ስትገቢ እኔ ካልገባሁ። እሺ ቻው፣ በቃ አውሩ። መልካም ጊዜ ይሆንላችሁ። አንቺ ማትረቢ ረጁ እንገናኛለን።
ቻው።
ይሄኛውን ሀቢባ 9 የሚለውን guys follow አድርጉ። ለ backup የተከፈተ account ነው። 665 ነው። 325 ሰው፣ 325 ሰው follow አድርጎ 1000 ሙላው ለቪዲዮ ለ live መግቢያ ማለት ነው። 1000 ካልሞላ live በቪዲዮ አያስገባም።